ሰላም ሰላም ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበል። ሀና ነኝ። ለማታውቁኝ ሀና እባላለሁ። ለዚህ ቻናል አዲስ ከሆናችሁ እንደተለመደው ዛሬ ደግሞ በሌላ የጸጉር treatment ወይንም የጸጉር የቤት ውስጥ አዘገጃጀት፣ ውህድ አዘገጃጀት ይዤላችሁ መጥቻለሁ ማለት ነው። ለአማርኛ የመኮልታተፍ ይቅርታ። የ rosemary ቅጠል ወይንም የጥብስ ቅጠል፣ የስጋ ጥብስ ቅጠል ማለት ነው። ያው በዓለም አቀፍ በዓለም ላይ ያለ እንግዲህ በጣም ተወዳጅ የሆነ የጥብስ ቅጠል ነው፣ የስጋ ማለት ነው። አሁን ደግሞ ያው ዩቲዩብ መቼም ብዙ ነገር ያስተምረናል። ዩቲዩብ ላይ ያየናቸውን እኛም እየተማርን እያወቅን ያው ለሰዎች share ማድረግ ማለት ነው። ያው እኔም እንደዛ ነው የምሰራው፣ ያየሁትን ነው ይጠቅማል ብዬ ያሰብኩት ነው እናንተ share ማድረግላችሁ ማለት ነው። ጓደኞቼ እንዴት ናችሁ እናንተ? ሰላም ናችሁ? አለሁላችሁ። ለጸጉር እጅግ በጣም ቆንጆ ነው፣ ተስማሚ ነው። በተለይ ከ6 ወር ህፃን ልጆች ጀምራችሁ ለሴቶች ለጸጉር እድገት፣ ለጸጉር ለማፋፋት እጅግ በጣም አሪፍ ነው እና ያው እኔ እየተጠቀምኩት ነው። ለዛ ነው ለእናንተ share ላርግላችሁ ብዬ ነው። ትናንትናም የፌስቡክ የእናቶች ወግ ላይ share አድርጌላችሁ ብዙዎቻችሁ በውስጥ መስመር ጠይቃችሁኝ አዘገጃጀቱን ለብዙዎቻችሁ መልሻለሁ። ያው ለዛ ብዬ ነው አሁን እንደገና እንደ አዲስ በዩቲዩብ በቪዲዮ ልስራላችሁ በሚገባችሁ መልክ ብዬ ከጽሁፉ በቪዲዮ የመጣ በቪዲዮ ያው edit አድርጌ የሰራሁት ይዤላችሁ የመጣሁት ማለት ነው። እንዴት እንዳዘጋጀሁት አብራችሁኝ ሆኑ፣ አይታችሁ እናንተም ትጠቀሙበታላችሁ ማለት ነው። ወደ አዘገጃጀቱ ወስዳችኋለሁ። አብራችሁኝ ሆኑ። ያው ጥቅምም አለው እንትንም አለው ጉዳትም አለው። ጉዳቱንም ደግሞ መጨረሻ ላይ እነግራቸዋለሁ ማለት ነው። እሺ፣ የሮዝመሪ ቅጠል እናዘጋጃለን። ካዘጋጀን በኋላ ሙልጭ አድርገን በውሃ ዘፍዝፈን እናጥበዋለን። አቧራው እስከሚለቅ ድረስ በደንብ አድርገን ካጠብነው በኋላ በብረት ድስታችን ላይ እንጥደዋለን ማለት ነው። ሁለት ብርጭቆ ውሃ አድርገን ስናንተከትከው አንደኛው ብርጭቆ ውሃ በትነት ይወጣል። አንደኛው ብርጭቆ ውሃ እንግዲህ በደንብ አድርጎ የሮዝመሪውን ቅጠል ወይንም የስጋ መጥበሻውን ቅጠል እንትኑ ቃናውን እንትኑን ይወስደዋል ማለት ነው፣ ጥቅሙን ማለት ነው። ከዛም በኋላ ያንን ባዘጋጀነው ዘይት፣ በእናንተ ጋር ባለው ባዘጋጃችሁት ዘይት olive oil ም ሊሆን ይችላል፣ ሌላም ፈሳሽ ቅባቶች አድርጋችሁ አብራችሁ ታንተከትኩታላችሁ ድስት ላይ ጥዳችሁ ማለት ነው። ካንተከተካችሁ በኋላ በዚህ መልኩ ዘይቱን አወጣችሁት ማለት ነው። እና ያው እናንተ ጋር ባለው olive oil ም ሊሆን ይችላል፣ እናንተ ጋር ባለው ነገር ዘይት መጠቀም ትችላላችሁ። እና የተወሰነ ሰዓት ነው የምታንተከትኩት፣ ብዙ ሰዓት አይደለም፣ አንድ 15 ወይ 10 ደቂቃ ነው። ብዙም እኔ olive oil የተጠቀምኩት ብዙ ሰዓት አላንተከተኩት፣ ምክንያቱም olive oil ብዙ ሰዓት መንተክተክ የለበትም፣ አይችልም፣ ኃይሉ ስለሚጠፋ የሆነች ትንሽ ደቂቃ ነው፣ 10 ደቂቃ ምናምን ነው ያንተከተኩት ማለት ነው። እዛም በኋላ በምትመለከቱት አይነት በዚህ መልኩ olive oil ኡ አዘጋጅቼዋለሁ ማለት ነው ጓደኞቼ። እና ምንድነው የምታደርጉት? ከተቀባችሁ በኋላ ማለት ነው የተወሰነ ሰዓት አቆይታችሁ ነው የምትታጠቡት። ለምሳሌ 3 ሰዓትም 4 ሰዓትም ይሁን አቆይታችሁ ትታጠባላችሁ። ከዛም በኋላ በየ3 ቀኑ፣ በየ3 ቀኑ፣ በየ4 ቀኑ ደጋግማችሁ መታጠብ አለባችሁ። ማትታጠቡት ከሆነ በጣም የሚያስጠላ ሽታ ቆዳችን ላይ ይይዛል ማለት ነው። እኔ ስላየሁት ነው ማለት እኔ አልወድም ፀጉሬ ላይ ሽታ ጠረን ያለው ነገር። እና የኮሰረቱ የዚህ የኮሰረት አልኩኝ፣ የ rosemary ን ዘይቱ፣ ኮሰረት rosemary ዘይቱ እንትኑ rosemary እንትኑ የቅጠሉ ሽታ እንትን ይላል፣ ቆዳ ላይ ይቀራል እና ደጋግማችሁ መታጠብ አለባችሁ ማለት ነው። ለመጀመሪያ ቀን እንደ wipe በቀለል አድርጋችሁ ነው የምታጠቡት። ከዛም በኋላ በደንብ አድርጋችሁ በየ3 ቀኑ ሻምፖ፣ conditioner፣ treatment እያደረጋችሁ መታጠብ አለባችሁ ማለት ነው እየደጋገማችሁ። ከዛም በኋላ በሳምንት ነው ዘይቱን መጠቀም ገብታችኋል። በየቀኑ ምናምን እኮ በየቀኑ በየ3 ቀኑ መቼም አትጠቀሙም እና ያው ጊዜ ሲኖራችሁ ከተጠቀማችሁ በኋላ ደጋግማችሁ መታጠብ አለባችሁ። ፀጉር ቤት ስትሄዱ ራሱ ካስክ ውስጥ ስትገቡ የሚያስጠላ ጠረን አለው እና ያው ከአሰሪዎች ጋር እንዳትጋጩ ለማለት ያህል ነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰላም።